በአንድ ጥያቄ በቃ ጸጥ አለ፣ ቀጥ አለ። በህይወቴ ዋና ዋና የምላቸውን ነገሮች ያመጣ ነበር። እስካሁን ድረስ ብዙ የምወስናቸው decision ኦቼ አንዳንድ ሰዎች እንዴ ምን ሆነው ነው ይላሉ። እኔ ግን የሚበልጥ ፍቅር የሚበልጥ ነገር እንዳይሆኛሉ እና ያቺ ቀን አሁንም ድረስ እግዚአብሔር ካለ በቃ I don't know, since ከተወለድኩ ጊዜ ጀምሮ ትወደኛለህ የሚል ጥያቄ ነው የጠየቀኝ። አሁንም ድረስ ሳስበው ይገርመኛል። For real ማለት ነው። ሞተው ነው ያገኘኋቸው ማለት እንደማይሆኑ they were trash። Wow, ደስ ይላል። የ company ስም 316 ነው። 316 ያልኩበት ምክንያት ምንድን ነው? ይሄ የታወቀ ነው። የመጽሐፍ ቅዱስ ዮሐንስ ወንጌል 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የሚል ይሄ ትልቅ የሆነ የእግዚአብሔር ቃል ነው። ይሄን ያልኩበት ነገር ምንድን ነው? በእርሱ ነው። በቃ ሁሉም ነገር በእርሱ በማመናችን ይሄ ሁሉም ነገር የሚሆነው። አሁን ራእዬንም ብትወስደው በእርሱ በማመኔ ውስጥ የመጣ ነው። Encounter ያደረገኝም በእርሱ በማመን ውስጥ የመጣ ነው። ሁሉም ክርስቲያኖች በእርሱ በማመን ውስጥ ዓለም ትቀየራለች። እግዚአብሔር አስቀድሞ ነገሮችን ሲሰራ በክርስቶስ ኢየሱስ ውስጥ ነው ዓለምን ልጆቹን ያየው። ስለዚህ 316 ያልንበት ምክንያት የመጀመሪያውም ስነሳም የነበረው ምንድን ነው? የ value of Christ መነገር አለበት የሚል እንትን ነበረኝ፣ ሀሳብ ነበረኝ። So እሱ ሲቀጥል እንዳንረሳ አሁን ፊልሞች የ secular ፊልሞች ልንሰራ እንችላለን። Script ኦችን እንቀበላለን፣ እንሰራለን። እሱን ስንሰራ የማንረሳው ነገር አለ። በእርሱ ማለት የክርስቶስን value፣ ስለ ፍቅር ብንሰራ የክርስቶስን value እንድናስብ፣ ይሄ እግዚአብሔር የማይታይበት እግዚአብሔር የማይወደው ነገር ላለመስራት እንትናችን ነው። ይሄ ዋና የእንትኑ theme ኣችን ነው። ከዛ theme ውጪ ስራ አንሰራም። Yeah, አንዱ ይሄ ወደ እግዚአብሔር ሀሳብ የእግዚአብሔር kingdom ትንሽ ነች እንትን ይላል፣ የሰናፍጭ ታክል ነች ይላል፣ ግን በኋላ ግን ብዙዎችን ታሳርፋለች ነው የሚለው። እና the same thing እኛ production አሁን እኔ ሳስብ ብዙ ጊዜ አሁን ያለው እዚህ ውስጥ ያለው crew ራሱ ሁሉም talent ኡን ለመስጠት ለዚህ ነገር ራሱን ለመስጠት ነው የመጣው እና በጣም ብዙ የሚሰራ ስራ አለ አምናለው። ወንጌል በጣም አልተሰራም፣ የእግዚአብሔር ሀሳብ አልተሰራም። እግዚአብሔር የሚለው ሀሳብ በዓለም ሁሉ እስኪሄድ ድረስ ለመስራት በጣም ብዙ potential ኦች ያስፈልጋሉ። እንደ 316 ምንድን ነው የምናስበው? የሚመጣ ሰው ጀማሪ talent ራሱ ያለው ሰው ወደዚህ ሲመጣ ከኛ ይጠቀማል ብለን አይደለም የምናስበው። እግዚአብሔር በዛ ሰው ውስጥ የሚጠቅመው የሚሰራው ነገር አለ ብለን እናምናለን። እኛ ለብዙ መቶ ሺዎች አይደለም target ኣችን፣ ለአንድ ሰው ነው። ለአንድ ነፍስ የሚሰራ መልእክት አለኝ ብሎ የሚያስብ ሰው ግጥም ያለው ሰው ሊሆን ይችላል፣ መጣጥፍ ያለው ሰው ሊሆን ይችላል፣ መንፈሳዊ የሆኑ ነገሮች፣ ፊልም ጽሁፎች ያሏቸው ሰዎች ወደዚህ እንዲመጡ ይሄ collective ሲሆን ስራ በጣም እንትን ይላል፣ power ይኖረዋል። አንድ ሰው ብቻውን ቢሮጥ የሆነ ያህል የኔን ብቻ እይታ ነው ሊሄድ የምችለው። ከ316 ሀሳብ ያልወጡ ይሄ በእርሱ የሚለውን እርሱን የሚያጎሉ ስራ ያላቸው ሰዎች ሁሉ ይምጡ። አሁን የምንሰራው በዩቲዩብ በሚባል platform ላይ ነው አብዛኛውን ስራዎቻችንን ከዚህ በኋላ የምንለቀው። ያ platform ደግሞ በጣም ሰፊ ነው። ይሄ የኔ ምናምን የምንለው አይደለም። ብዙ የምንሰራቸው ስራዎች አሉና በጣም ክፍት ነው ለወጣቶች። በዚህ አጋጣሚ አንተ እንዳልከውም መልእክት አስተላልፋለሁ። እንደዚህ አይነት ፕሮግራም ያላችሁ ሰዎች፣ መስራት የምትፈልጉ ሰዎች፣ script ኦች ካሏችሁ፣ ጽሁፎች ካሏችሁ፣ በተለይ ዘማሪያን የመዝሙር ሀሳቦች ኖሯችሁ መስራት ያቃታችሁ ሰዎች በተለያዩ በኢኮኖሚም ሊሆን ይችላል፣ የ production እጥረት ሊሆን ይችላል። ወደዚህ መምጣት ትችላላችሁ። ከእኛ ጋር መስራት ትችላላችሁ። እኛ target ኣችን ምንድን ነው? ቅድም እንዳልኩ የእግዚአብሔርን ሀሳብ ማድረስ ነው። ከዛ ይሄ platform አለ። በዚህ platform ተጠቅመን እንሰራለን እና ማንኛውም እግዚአብሔር በውስጤ ሀሳብ አስቀምጧል የሚል ስብከት ያለው ሰው ቢሆን ማንኛውም ነገር እንሰራለን። ከማን? ከ316 ሀሳብ፣ ከእግዚአብሔር ልጅነት ሀሳቡ ያልወጣ ነገር ይዞ የሚመጣ ሰው አብሮን ይሰራል ማለት ነው እና ለሁሉም ሰው ክፍት ነው። በዚህ አጋጣሚ ማስተላለፍ የምፈልገው ነገር ምንድን ነው? ሰማይ ቲዩብ የሚለውን tube ኣችንን subscribe እንድታደርጉ፣ like እንድታደርጉ፣ share እንድታደርጉ፣ በዚህም ውስጥ ያሉ ስራዎች አሉ። እነዛን ስራዎች share እንድታደርጉ፣ እንድታዩቸው በዚህ አጋጣሚ አስተላልፋለሁኝ። ይህንን ነው ማስተላለፍ የምፈልገው። ይሄ ፕሮግራም Encounter ወይም ደግሞ የበጉ ደም ይባላል። ቅድም እንዳልነው ሁሉም ሰው፣ ብዙ ክርስቲያኖች encounter ያደረጉበት ሀሳብ አለ። ስለዚህ ይሄ አንዱ show ኣችን ነው። ሁሉም ሰው መጥቶ እግዚአብሔር encounter ያደረገው ማለት በጣም እንደውም የምንለው ምንድን ነው፣ እግዚአብሔር ብቻውን ሰው የሌለበት encounter አለ የመንፈስ ቅዱስ። እሱን ያላቸው ሰዎች እንዲመጡ፣ share እንዲያደርጉ፣ ወደዚህ እንዲመጡ፣ በምስክርነታቸው ቃል ድል ነሱ ነው የሚለው። ስለዚህ በቃላቸው በሚናገሩት ለሚቀጥለውም ዘመን ሌላ encounter እንዲመጣ እስከ ዛሬ encounter ያደረግነውን መስራት አለብን ብዬ አስባለሁ። ብዙ ሚሊዮን ክርስቲያኖች አሉ፣ ብዙ ሚሊዮን የእግዚአብሔር encounter ኦች አሉ ብዬ አምናለሁ፣ ብለን እናምናለን እንደ 316 ማለት ነው። ስለዚህ ሁሉም ሰው ለዚህ ፕሮግራም encounter ተደርጌያለሁ፣ ይህንን ነገር እመሰክራለሁ የሚል ሰው ወደዚህ እንዲመጣ፣ ወደ እኛ እንዲመጣ፣ ወደ 316 እንዲመጣ፣ በእርሱ የተሰራልንን ስራ እንድንናገር በዚህ አጋጣሚ Encounter የሚለውን ወይም ደግሞ የበጉ ደም የሚለውን ፕሮግራም አስተዋውቃለሁ። ለማንም ሰው ክፍት ነው። ማለት ይሄ ያልተገደበ ክፍተት አለን ማለት ነው እና በጣም ደስ ይለናል። እባካችሁ፣ እባካችሁ፣ እባካችሁ እግዚአብሔር የሰራልንን ስራ እንናገር። እንደነገርኳችሁ 1,000፣ 2,000፣ 20,000 አይደለም። አንድ ሰው በእኛ የህይወት ምስክርነት ድል ከተነሳ፣ ካሸነፈ ለእኛ ትልቅ ድል ነው እና እግዚአብሔር የሰራልንን ስራ እንምጣ፣ ወደ ሚዲያ እናቅርበው። እርግጠኛ ነኝ በጣም ብዙ ሰዎች ይድናሉ። በጣም ብዙ ሰዎች እግዚአብሔር በእኛ ህይወት ውስጥ ካደረገው ነገር ጌታን ይቀበላሉ። እነርሱም ወደ መንፈሳዊ encounter ይመጣሉ ብዬ አስባለሁ። ይህን ነው ማለት የምችለው።